ሰላም ጤና ስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ትኩስና ወቅታዊ የሆኑ መረጃዎችን የምናደርስበት ሰዓት ነው። በእጃችን ላይ ያሉት ትኩስና ወቅታዊ ያልተሰሙ መረጃዎችን ወደ እናንተ እናደርሳለን። ሚዛኑን የጠበቀ መረጃ ለማግኘት ሰላም ቲዩብ ምርጫችሁ ይሁን እያለን ወደ መጀመሪያው መረጃችን እናልፋለን። የመጀመሪያ መረጃችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይወስደናል። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ምልዓተ ጉባኤ እያደረገች እንደሆነ ይታወቃል። ይሁንና ከወጡ የተለያዩ መግለጫዎች መሀል በተለይ ብዙ ሰዎችን እስካሁን ቤተክርስቲያኗ ምን ነው ዝም አለች በተባለችበት ጉዳይ ላይ የተናገረችውን መግለጫ የሆነ የወጣውን መግለጫ ወደ እናንተ እናደርሳለን። ቅዱስ ሲኖዶስ በምልዓተ ጉባኤው የብፁዕ አቡነ ሉቃስ የአውደ ምሕረት ንግግር ከቤተክርስቲያናቷ ቀኖና አስተምሮ ውጭ የሆነ ቅዱስ ሲኖዶስንም ሆነ ቤተክርስቲያኗን የማይወክል ነው ሲል ውሳኔ አሳልፏል። ንግግራቸው ቤተክርስቲያኗን ዋጋ እያስከፈላት መሆኑን በቤተክርስቲያን መንግስት መካከል የነበረውንም ግንኙነት እንዳሻከረው ተመልክቷል። ቅዱስ ሲኖዶስ ብፁዕ አቡነ ሉቃስ የምስራቅ አውስትራሊያና በመንበረ ፓትርያርክ ጠቅላይ ቤተ ክርስቲያን ጽሕፈት ቤት የገዳማት አስተዳደር መምሪያ የበላይ ኃላፊ ሊቀ ጳጳስ ታህሳስ 19 2016 ዓ.ም በአሜሪካ ዋሽንግተን ዲሲ አካባቢ ሀገረ ስብከት በሜሪላንድ ከተማ ሐመረ ብርሃን ቅዱስ ዮሐንስ ወቅዱስ ገብርኤል ቤተክርስቲያን በዓለ ንግስ ላይ ታቦትና ሕጉ በቆመበት እንዲሁም ምዕመናኑ በተሰበሰቡበት ቤተክርስቲያን የማይመጥን የቅዱስ ሲኖዶስ ልዕልና ብሎም የአባትነት ክብር ዝቅ በሚያደርግ ሁኔታ አንድን ጠቅላይ ሚኒስቴር ግደሉ፣ ዘር ይጥፋ፣ የአድማ ብተና ይበትን በማለት መናገራቸውን ገልጾ ይህ ንግግራቸው ቤተክርስቲያኗን የማይወክል፣ በቀኖና ቤተክርስቲያን ውጭ የሆነ፣ ቅዱስ ሲኖዶስን የማይወክል፣ ለዘመናት ጸንቶ የቆየውን የአባቶቻችን ክብር ዝቅ የሚያደርግ ነው ብሏል። ቅዱስ ሲኖዶስ ልዕልና ዝቅ የሚያደርግ ከሕገ ኦሪትንም ከሕገ ወንጌልም ያፈነገጠ ንግግር እንደሆነ ቅዱስ ሲኖዶሱ ገልጾ የብፁዓን አቡነ ሉቃስ ጨምሮ አንዳንድ አባቶች በተለያዩ ቦታ በሚያስተላልፏቸው መልእክቶች ቤተክርስቲያኗ ለትችት እየዳረገ እንዲሁም ዋጋም እያስከፈላት ነው ብሏል። በቀጣዩ መግለጫ አሰጣጥና ትምህርተ ወንጌል አሰጣጥ ገዢ ደንብ ተዘጋጅቶ ለጥቅምት 20 17 ዓመተ ምህረት ጉባኤ እንዲቀርብ ተወስኗል። ከዛሬ ጀምሮ በመላው ዓለም ያሉ ሀገረ ስብከት ስህተት እንዳይፈጽሙ ቁጥጥርና ክትትል እንዲያደርጉ፣ ያንን ሳያደርጉ ቀርቶ የተሳሳተና ከቀኖና ቤተክርስቲያን ያፈነገጠ ትምህርት አውደ ምሕረት ላይ ቢተላለፍ በኃላፊነት እንደሚጠየቁ ጥብቅ መመሪያ በማስተላለፍ እንግዲህ ቤተክርስቲያኗ መግለጫ ሰጣለች። እንግዲህ አቡነ ሉቃስ በተለይ ታቦት ሕጉ ወይንም ታቦቱ በቆመበት ቅድም የተዘረዘረውን ግደሉ፣ ዘር ይጥፋ፣ የአድማ ብተና ይባትን የሚሉ ፍጹም ቤተክርስቲያኗን የማይመጥን
ኃይል ጠባቂ የተባልክ ስማቸውም ጠፋኝ። ምንድን ነው ስሙ? አድማ በታኝ አንተን ይበትንህ መድኃኔዓለም። አዎ አድማ በታኝ፣ ኧረ አንተን ይበትንህ። ማን ነው አድማ የሰራ? በኢትዮጵያ ላይ አድማ የሰራህ አንተ ነህ። ማንም አድማ የሰራ የለም። አሜን ብሎ ነበር መንግስትህን የተቀበለው። ሰራዊትህንም የኢትዮጵያ ሕዝብ አማን ብሎ ነበር የተቀበለው። ህዝቡን የበተንክብን አንተ ነህ። ጎሳ ከጎሳ ያለያየህ አንተ ነህ። ህዝቡን እንደበተን አንተንም ከነዘርህ ይበትንህ። አድማ መታኝ የምትባል ዘርህ ይጥፋ። የገዛ ወገንህን የገዛ ዘርህን እንዴት ትዋጋለህ?
የፖለቲካ ይዘት ያለው ንግግር ከተናገሩ በኋላ በተለይ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ምዕመናኖች በራሳቸው እየጠየቁ በሌላም ቤተክርስቲያን ውስጥ ያሉ እንደዚህ ነው ወይ ወንጌል፣ እንደዚህ ነው ወይ ሕገ ታቦት ቆሞ እንዴት ግደሉ የሚል ቃል ከአባታችን ይወጣል? እንግዲህ ጠላት ቢራብ አብላው የሚለው የእግዚአብሔር ቃል እንዴት ተረስቶ ይሄ ይደረጋል ሲባል ነበረ። በዚህ ጉዳይ ላይ እንግዲህ የወጣውን መግለጫ ቤተክርስቲያኑ ያስተላለፈችው መልእክት ወደ እናንተ አስተላለፈን። ወደሚቀጥለው መረጃ ስናልፍ ደግሞ የኢትዮጵያ ወንጌላውያን ቤተክርስቲያናት በሐሰተኛ አስተምሮና ልምምድ ያሉ አስተማሪዎችና በአስተማሪዎቹ ሚኒስትሪ ላይ የወሰደውን እርምጃ ወደ እናንተ እናደርሳለን። እንድትከታተሉ ጋበዝን። ወደሚቀጥለው መረጃ ስናልፍ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር ይወስደናል። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ካውንስል የአራት አብያተ ክርስቲያናቶችና ሚኒስቴሮችን ሰርተፊኬት ሰርዛለች። ሰርተፊኬታቸው የተሰረዘው አንደኛ Good Light Glory International Ministry ነቢይ እዩ ጬሮ ሁለተኛ ገዢው ዓለም አቀፍ የቤተ ክርስቲያን መጋቢ ካሳ ኪራጋ፣ ሶስተኛ የሰማያት ጽዮን ማህበርተኛ የክርስቶስ ቤተክርስቲያን መጋቢ ሚስጥረ መዝገቡ፣ አራተኛ የእግዚአብሔር መንግስት እውነት ዓለም አቀፍ ሚኒስትሪ መጋቢ ቢንያም ሽታዬ ናቸው። ውሳኔውን ያስተላለፈው በስህተት ትምህርት ልምምዳቸው ምክንያት ነው። ካውንስሉ እነዚህ አካላት የተሰጣቸውን የህግ አካላት በመጠቀም ከመጽሐፍ ቅዱስ አስተምሮ ጤናማ ስነ ምግባር ውጭ የሆነ እንቅስቃሴ ሲያደርጉ እንደነበረ ገልጿል። ከዚህም ተግባራቸው ይመልሱ ዘንድ አስፈላጊውን ትምህርት ምክር ቢሰጣቸውም እንግዲህ በምክራቸው ስላልተገኙ ይሄ እርምጃ ተወስዶባቸው፣ ይሁን እንጂ ምክር ሀሳቡን ተቀብሎ ህዝቡን ከሚያሳስት ተግባር ለመመለስ ፈቃደኛ ሆኖ ባለመገኘታቸው ሰርቲፊኬታቸው እንዲሰረዝ ወስኗል። እንግዲህ ህጋዊ የማስተማር ፍቃዳቸው ተሰርዟል። እንግዲህ እነዚህ እስከላይ የተጠየቁት አጋጣሚ ቢያንስ ከሶስቱ ጋር ሰላም ቲዩብ ጊዜ ወስዶ ነበረ። እንግዲህ ቢንያም ሽታዬ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኝ ሆኖ ፓስተር ቢንያም የሚለውን ስሙን ትቶ እንግዲህ ፍቅረ ኢየሱስ የሚል ስም አውጥቶ በተለያየ በቲክቶክ page ላይ በወንጌላውያን ቤተክርስቲያናት ላይ የሚደረጉ ትምህርቶች ውሸትና የተሳሳተ ነው በማለት የተለያዩ ቪዲዮ ይሰራል። ይሁንና ካውንስሉን ደግሞ በሱ ድጋፍ እንደተቋቋመም በብዙ ማስረጃዎችን አሉኝ በማለት እንግዲህ በሚያደናግር በተለይ ካውንስል ጋር ካሉ የቤተ ክርስቲያን መሪዎች ጋር እንደሚገናኝ፣ ሀሳብ እንደሚቀባበልና መረጃዎችን ደግሞ እንደሚያሰራጭ በራሱ አንደበት በተደጋጋሚ እየተናገረ ነው። እንግዲህ ሚስጥረ ደግሞ የሚባለው እንግዲህ ከኔ ጋር ባደረገው interview ድንጋይን ወርቅ አደርጋለሁ ብሎ እንግዲህ ድንጋይን ወርቅ አድርግ ተብለን በጠየቅነው ሰዓት በያዘው ድንጋይ ሊፈናከት የሞከረ አገልጋይ እንደሆነ ይታወቃል። ጄጬሮም እንደምታውቁት በሀገሪቱ ሕግ ወንጀል የሆነ ATM ካርድን አባዛለው በማለት የአገልግሎት ስራዎችን ወይንም አገልግሎት አገለገልኩ እያለ እንደሚያገለግል ይታወቃል። እንግዲህ በወንጌላውያን ቤተ ክርስቲያናት ብዙ ሐሰተኛ ትምህርቶች፣ ሐሰተኛ ልምምዶች እያሉ ለምን እኛ ላይ ብቻ ትኩረት አደረገ እያሉ ነው እነዚህ የተወገዙት። እንግዲህ ወይ ፈቃዳቸው የተነጠቀ አገልግሎት ሌሎቹ በገንዘብ እያለፉ ነው ብለው አዳድገኛ ሚስጥር እያወጡ ነው። እሱን ሰብሰብ አድርገን ወደ እናንተ እናቀርባለን። እንግዲህ የመጨረሻ መረጃችን የምናደርገው እንግዲህ ሰሞኑን በጣም ብዙ ኢትዮጵያኖችን ከትላንት ጀምሮ ያሳዘነ አንድ መረጃ አለ። እሱም ዘማሪ ዘሪቱ እንግዲህ በቀድሞ ሕይወቷ አርቲስት ነበረች፣ ወደ ዝማሬ መጥታለች። ዘሪቱ ከበደ የመጀመሪያ ልጇ የሆነው ታዳጊ ወጣት 17 ዓመት ወጣት ሆስፒታል ውስጥ በሕክምና እየተረዳ እያለ በድንገት ሕይወቱ አልፏል። እንግዲህ ወጣት ከሞተ በኋላ የተለያዩ መረጃዎች እየወጡ ነው። እኛ ያልተጣራ መረጃ ወደ እናንተ አናደርስም። እንግዲህ ዘሪቱ በጣም በሚያሳዝን መልኩ እነዚህን ልጆቿን እንግዲህ አብዛኛው በብቸኝነት የምታሳድግ ጠንካራ ሴት ናት። ወደ ወንጌላውያን ቤተ ክርስቲያን ከመጣች በኋላ ሕይወቷን የሚፈትኑ ብዙ መከራዎች ቢያልፉባትም ጸንታ በመቆየት በዝማሬ አገልግሎት በተለይ ክርስቶስ ተኮር የሆነ አገልግሎት በመስጠት እንግዲህ በጣም ጥሩ አገልግሎት ውስጥ የነበረች ወጣት ዘማሪ ናት። ይሁንና እንግዲህ በጣም ለቤተሰቧ ለልጆቹ ያላት ፍቅር ለየት ባለ መልኩ ነው። ከቀናት በፊት በአንድ ፕሮግራም ላይ ቀርባ በሚገርም ሁኔታ የአራት ወንድ ልጆች እናት ነኝ፣ ይሁንና የአራት ልጆች የሚያገቧቸው ሴቶች የእነሱም ሕይወት ያሳስበኛል ብላ አልፋ ተርፋ ስለሚያገቧቸው ሴቶች እንኳን ካለው ከጊዜ ሁኔታ ጋር በማየት ሀሳብ ሰጥታለች ይባላል። በቅርቡ ደግሞ በአንድ የፊልም ምርቃት ላይ ተገኝታ እንደነበረ ይታወቃል። አርቲስት ዘሪቱ ከበደ በሰይፉ ፋንታሁን show ላይ ቀርባ ስለ ክርስቶስ ያላትን ፍቅር መናገሯን ሁሉም ኢትዮጵያዊ ልብ ሊለው ነው። እንግዲህ በተለያየ መልኩ ደግሞ ዝማሬ ታቀርባለች። አርቲስት ዘሪቱ ስለ ሰማያዊ መንግስት የተናገረችውን እየጋበዝን ከዚህ የምንለያየው የሰላም ቲዩብንን ሰላም ቲዩብን subscribe፣ like፣ share ካደረጋችሁ እንደዚህ አይነት ትኩስና ወቅታዊ መረጃ ሚዛኑ የጠበቀ ታገኛላችሁ። ሻሎም።
በፊትም ይሁን ከሞት በኋላ ህይወት ያለው በኢየሱስ ክርስቶስ ነው። ህይወት ራሱ ኢየሱስ ክርስቶስ ነው። መንገድ ነኝ፣ እውነት ነኝ፣ ህይወት ነኝ ብሎናል። መንገድነቱን ተከትለናል። እውነት እንደሆነ አምነን ተቀብለናል። በእሱ ደግሞ በህይወት አለን። በዚህም እርግጠኛ ሆነን እንናገራለን። ህይወት የሆነውን ህይወት የሚሰጠውን ስላመንንና ስላወቅነው የዘላለም ህይወት አለ። ከሞት በኋላ ያለው ግን ህይወት ብቻ አይደለም። ከሞት በኋላ ህይወት ያለው በኢየሱስ ክርስቶስ ብቻ ነው። ከሞት በኋላ ካለ ኢየሱስ ክርስቶስ ያለው ሌላ ሞት ነው፣ የማያበቃ ሞት።
የማይቋረጥ ቅጣት ካለ እግዚአብሔር ለዘላለም መጥተው በመቃብር ያለ ሁሉ አንድ ቀን ይቀሰቀሳል። ድምፁን ሰምቶ ይነቃል። ትንሣኤ በእርግጥ አለ። አንዳንዶች ለዘላለም ለማረፍ፣ ለዘላለም ከሱ ጋር ለመሆን፣ ሄጄ ቤት አዘጋጅላችኋለሁ፣ ስፍራ አዘጋጅላችኋለሁ ካለው ጋር ተመልሶ ከሚመጣው ጋር ለመሆን ጥሪውን ያልተቀበሉት፣ መልእክቱን የናቁት ደግሞ ወደ ፍርድ። ይህ እውነት ነው። ይህ የእግዚአብሔር ቃል።
ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ በሀገራችን እንግዲህ ባካበትነው የሚዲያ ልምድ በተለይ በ social media ለእናንተ ትኩስና ወቅታዊ የሆኑ መረጃዎችን በትኩስነታቸውና የተለያዩ ቃለመጠይቆች፣ ሃይማኖታዊ፣ ፖለቲካዊ፣ ማህበራዊ ጉዳይና የተለያዩ አፋልጉኞችን ወደ እናንተ ለማቅረብ ዝግጅታችንን ጨርሰናል። ሰላም ቲዩብ እንግዲህ ባለፉት ዓመታት በተለያዩ የ social media አማራጮችን የተለያዩ ስራዎች ስንሰራ ነበርን። እነሱን እየጋበዝን ይህንን ሰላም ቲዩብ subscribe፣ like፣ share በማድረግ ከኛ ጋር እንድትቀጥሉ፣ ትኩስና ወቅታዊ ሚዛኑን የጠበቀ መረጃ ለማግኘት ከኛ ጋር ስሩ። ሻሎም።
ኢትዮጵያ ጠንካራ መንግስት ያስፈልጋታል ነው። ልፍስፍስ ወይ caretaker ወይም የአደራ መንግስት አይነት ነገር አይደለም።
የድሮ ኢህአዴግም ጠይቆኛል አባል እንደሆን፣ የአሁኑ ብልጽግና ፓርቲም አባል እንደሆን።
እንግዲህ ዶክተር አብይ አህመድም ከሽልማቱ 1 ኪሎ ስኳር አልገዙልኝም።
ዶክተር አብይ የሚናገራት ንግግር በጣም እኔ ሁሌ ምላት የነበርኩ ነው። የሰረቀኝም ይመስለኛል ዶክተር አብይ ስግብግብ የእነሱ ስብ ነው።
በቀለ ገርባ ፓርቲ ደጋፊዎችና አባሎች ናቸው። እነሱ ሲታሰሩ ሲገረፉ በቀለ መራራም ወንድሙም ሌሎችም ተገርፈናል።
አግባብ በሌለው መንገድ ስልጣንህን ካራዘምክ ብጥብጥ እዚህ ሀገር ሊፈጠር ይችላል።